እግዚአብሔር ስም የተባረከ ይሁን። ማለዳ ማለዳ አዲስ የሆነው የእግዚአብሔር ምሕረት በሕይወት አኑሮናል። የእግዚአብሔር ክብርና ምስጋና ይሁን። እግዚአብሔር ስም ለዘላለም ይባረክ። ሁል ጊዜ አዲስ ነው የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ ለልጆቹ ያለው ፍቅር ሁል ጊዜ ያው ነው። በሰዎች ዘንድ ነው ጥሩ ስናደርግ የምንወደደው፣ ጥሩ ሳናደርግ የምንጠላው። እግዚአብሔር ግን ሁል ጊዜ ነው የሚወደን። ሁል ጊዜ ነው ፍቅሩ፣ ሁል ጊዜ ነው። የሰራዊት አምላክ ቅዱስ እግዚአብሔር ለዘላለም የተባረከ ይሁን። እንጸልያለን። ጌታ ሆይ ለስምህ ክብር ይሁን። ምስጋና ይገባሃል፣ ክብር ይገባሃል፣ አምልኮም ስግደትም ይገባሃል። የምትወደድ አምላክ ነህ። ሁል ጊዜ ፍቅር ነህ። ቸርነትህ ብዙ ነው፣ ምሕረትህ ብዙ ነው። በዘመናችን ሁሉ አይተንሃል። ከታናሽነታችን ጀምሮ እግዚአብሔር እጆቻችን ይዘህ መርተሃል። ለስምህ ክብር ይሁን። ለዛሬ ያደረስከን ለዚህ ያበቃህን አንተ ነህ። ስምህን እናመሰግናለን። ባለውለታችን ሆይ ከዘላለም እስከ ለዘላለም ለስምህ ክብር ይሁን። ሕያው ነህ፣ ጻድቅ ነህ፣ ቸር ነህ። እንታመንሃለን። ለነገም ቢሆን ተስፋችን አንተ ነህ። አንሰጋብህም። ጌታ ሆይ ስምህ ለዘላለም ብሩክ ይሁን። የነፍሳችን እረፍት አንተ ነህና እናመሰግንሃለን። ዛሬ ደግሞ በፊትህ እንድንሆን፣ ቃል እንድንሰማ፣ እግዚአብሔር እንድናመልክ፣ የእግዚአብሔርን ስም እንድንጠራ ይህን ጊዜ ስለሰጠህን ስምህ የተመሰገነ ይሁን። የቃልን ደጅ ክፈትልን፣ መባረክን ሁሉ ባርከን። ክብር ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ያገለገሉንን ሁሉ ባርከናቸዋል። እግዚአብሔር ይባርካችሁ። ዘማሪ አማን፣ አልሚ ፕሮግራም በመምራት እና ይህን ስፍራ በማዘጋጀት ሁሉ ያገለገሉትን እንደገና እግዚአብሔር ይባርካችሁ በሏቸው። ጌታ ኢየሱስ ክርስቶስ ይባርካቸው። ይሄ በረከት ሁል ጊዜ የሚሰራ ስለሆነ የሚደርስም ስለሆነ ነው የምንለው፣ ልማድ ስለሆነ ብቻ አይደለም። መጽሐፍ ቅዱስ የያዛችሁ ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 እስከ 3 ያለውን እናነባለን። ሶስት የመጽሐፍ ቅዱስ ክፍሎችን በማንበብ እንጀምራለን። ኢሳይያስ ምዕራፍ 61 ከቁጥር 1 እስከ 3 እንደዚህ ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። ትንቢተ ኢሳይያስ 61 ላይ ያነበብነው ክፍል ይህ ነቢዩ ኢሳይያስ ስለ መሲሁ ስለ ጌታችን ኢየሱስ ክርስቶስ የተናገረው ነው። ሉቃስ ወንጌል ምዕራፍ 4 ላይ ደግሞ ያለውን እናነባለን። ሉቃስ 4 ከ16 ጀምሮ እንደዚህ ይላል። ሉቃስ 4 ከ16 ጀምሮ፣ ወዳደገበቱም፣ ጌታችን ኢየሱስ ክርስቶስ ማለት ነው። ወዳደገበቱም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። አንድ ተጨማሪ ክፍል እናነባለን። የያዕቆብ መልእክት ምዕራፍ 1 ላይ፣ የያዕቆብ መልእክት ምዕራፍ 1። ያዕቆብ ምዕራፍ 1 ከቁጥር 26፣ ቁጥር 27ን ብቻ እናነባለን። ያዕቆብ 1:27።
ያዕቆብ 1:27 እንደዚህ ይላል፣ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል። ደግሜ አነበዋለሁ። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ። እንደ ርዕስ የወሰድኩት ከዚህ ክፍል ነው። ንጹሕ የሆነ ነውርም የሌለበት አምልኮ። ንጹሕ የሆነ ነውርም የሌለበት አምልኮ። መጽሐፍ ቅዱስ ንጹሕ የሆነ አምልኮ አለ ነው የሚለው። ነውር የሌለበት አምልኮ አለ ነው የሚለው። አምልኮ ንጹሕ ነውር የሌለበት ሊሆን እንደሚችል ይናገራል በዚህ ስፍራ ላይ። ምናልባት ንጹሕ የሆነ አምልኮ ካለ፣ ነውር የሌለበት አምልኮ ካለ፣ ንጹሕ ያልሆነም አለ ማለት እኮ ነው። ስለዚህ ንጹሕ የሆነውን አምልኮ ለእግዚአብሔር እንድናቀርብ ነው መጽሐፍ ቅዱስ የሚያስተምረን። ዛሬ በዚህ ሐሳብ ላይ ነው ትንሽ የምንከፋፈለው። ንጹሕ የሆነ አምልኮ፣ ነውር የሌለበት አምልኮ ምን አይነት እንደሆነ። በመጀመሪያ ባነበብናቸው በሁለት ክፍሎች ላይ የጌታችን የኢየሱስ ክርስቶስን አገልግሎት ነው ያየነው። የጌታችን የኢየሱስ ክርስቶስ ሥጋ ለብሶ ወደ ምድር በመጣ ጊዜ አገልግሎቱ በተለይ ያተኮረው በኑሯቸው፣ በኢኮኖሚያቸው፣ በጤናቸው በተጎዱ የህብረተሰብ ክፍሎች ላይ ነበር ያተኮረው አገልግሎቱ። ውሎውን ስንመለከት ብዙ ጊዜ ከታላላቆች ጋር፣ ከሀብታሞች ጋር፣ በጣም ከተማሩት ጋር ብቻ አልነበረም። በኑሯቸው፣ በኢኮኖሚያቸው፣ በጤናቸው፣ በተለያየ ችግር ውስጥ የነበሩት ጋር ነው ጌታ ኢየሱስ ያሳለፈው። ነቢዩ ኢሳይያስ ከክርስቶስ ኢየሱስ 700 ዓመት በፊት የነበረ ነቢይ ነው። ከ700 ዓመት በፊት ስለሚመጣው መሲህ፣ ያ የሚመጣው መሲህ ምን እንደሚያደርግ፣ አገልግሎቱ ምን ላይ እንደሚያተኩር አስቀድሞ በመንፈስ ተረድቶ ተናገረ። እና ያንን ጌታችን ኢየሱስ ክርስቶስ ከ700 ዓመት በኋላ መጣና ወደ ምኩራብ ገባ። ወዳደገበት ወደ ናዝሬት ሄደና ወደ ምኩራብ ውስጥ ገባ። ወደ ምኩራብ ሲገባ በአይሁድ ልማድ እንግዳ ለሆነ ሰው መጽሐፍ ይሰጣል እንዲያነብ። እና ትልቅ ጥቅል መጽሐፍ ነው። እና የነቢዩን ኢሳይያስን መጽሐፍ በሰጡት ጊዜ፣ በተረተረ ጊዜ ይላል፣ በገለጠው ጊዜ ማለት ነው። መጽሐፉን ሲገልጥ ወዲያውኑ ያነበበው ያኔ ኢሳይያስ የተናገረውን ነው። ምን የሚል ነበር ያነበብነው? የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል አለ ጌታ ኢየሱስ። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል የሚለውን ከነቢዩ ኢሳይያስ መጽሐፍ አነበበላቸው። እና ከዛ በኋላ በጣም ትኩር ብለው ይመለከቱት ነበር። ለየት አለባቸው እነዚህ የሃይማኖት መሪዎች። ጌታ ኢየሱስ መጽሐፉን ገልጦ ይሄ ስለ እኔ ነው የሚናገረው አለና እንዲያውም ምንድን ነው ያላቸው? ቁጥር 21 ላይ ዛሬ ይህ መጽሐፍ በጆሯችሁ ተፈጸመ አላቸው። ነቢዩ ኢሳይያስ ከ600 ከ700 ዓመት በፊት የተናገረው ዛሬ በፊታችሁ በጆሯችሁ ተፈጸመ ብሎ ተናገረ። እና ያንን ላደርግ ነው የመጣሁት፣ ያ የተነገረው ስለ እኔ ነው፣ እኔ የመጣሁት ለድሆች ወንጌልን እሰብክ ዘንድ ነው ብሎ ተናገረ። ድሆች የሚባሉት ማን ናቸው? በአይሁድ ልማድ በእስራኤል ዘንድ ድሆች ተብሎ የሚታወቁት በሶስት ይከፈላሉ። በእስራኤል ዘንድ ድሆች የሚባሉት በሶስት ነው የሚከፈሉት። አንደኛ ባልቴቶች ናቸው። ባልቴት ማለት ባል የሌላት፣ ዕድሜዋ የገፋ፣ ከ60 ዓመት የማያንሳት ሴት ማለት ነው። ባል የሌላት ሴት፣ ዕድሜዋ የገፋ፣ 60 ዓመት የሚሆናት። ሐዋርያው ጳውሎስ ስለ ባልቴቶች ሲናገር አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 9 ላይ ባልቴት በመዝገብ ብትጻፍ ዕድሜዋ ከ60 ዓመት እንዳያንስ ብሎ ነው ያለው። ከ60 ዓመት ያነሰ እንዳይሆን። በመዝገብ የሚጻፉት ለምንድን ነው? በቤተ ክርስቲያን ሊረዱ ነው ማለት ነው። ቤተ ክርስቲያን እንድትረዳቸው ነው። ስለዚህ በቤተ ክርስቲያን እንዲረዱ በመዝገብ የሚጻፉ ባልቴቶች ዕድሜያቸው ከ60 ዓመት እንዳያንስ ብሎ አለ። ነገር ግን ዕድሜያቸው ከዛ በታችም ሆኖ በጤና ምክንያት፣ በአካል ጉዳት ምክንያት የሚረዳቸው ሰው ከሌለ እነዚህም በቤተ ክርስቲያን ሊረዱ እንደሚገባ የእግዚአብሔር ቃል ይናገራል። ነገር ግን ባልቴት በቤተ ክርስቲያን የምትረዳው የሚረዳት ሰው ከሌለ ነው፣ የሚጦራት ሰው ከሌለ ነው። ልጆች ካሉ፣ የልጅ ልጆች ካሉ፣ የቅርብ ዘመዶች ካሉ አደራ አለባቸው፣ ኃላፊነት አለባቸው፣ ብድራት ሊመልሱ ይገባቸዋል ይላል ጳውሎስ በዚያ ስፍራ ላይ። ብድራታቸውን ሊመልሱ ይገባል። ይሄንን ካላደረጉ አለ ጳውሎስ፣ ልጆች እያሉ፣ የልጅ ልጆች እያሉ፣ የቅርብ ዘመዶች እያሉ፣ መርዳት የሚችሉ ሰዎች እያሉ፣ ነገር ግን ባልቴቶችን በዕድሜ የገፉትን የማይረዱ ከሆነ፣ ነገር ግን ለእነርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢኖር ሃይማኖቱን የካደ ከማያምን ሰው ይልቅ የከፋ ነው ብሎ ተናገረ። ስለዚህ ማንም ሰው በተለይ በዕድሜው ወጣት የሆነ መስራት የሚችል በዕድሜ የገፋ ወላጅ ያለው ሰው ቤተሰቦቹን የመርዳት ኃላፊነት እንዳለበት መጽሐፍ ቅዱስ ይናገራል። አባቶች ያላችሁ፣ እናቶች ያላችሁ፣ አያቶች ያሏችሁ፣ የተቸገሩ ወገኖች ያሏችሁ እናንተ ልትረዷቸው ይገባል። መጽሐፍ ቅዱስ ይሄንን ካላደረጋችሁ ሃይማኖቱን የካደ ከማያምን ሰው ይልቅ የከፋ ነው ይላል። ብድራት ሊመልሱ ይገባል። ያኔ እኮ ተሸክመው ስትወድቅ እያነሱ፣ ስትቆሽሽ እያጠቡ፣ ስትራብ እያበሉ ያሳደጉ ወላጆችን እድሜያቸው ሲገፋ ራሳቸው መርዳት በማይችሉበት ጊዜ ለወላጅ ቸል የሚል፣ ለአያት ቸል የሚል ሰው በእውነት ሊኖር አይገባም። እንደውም በዚህ አጋጣሚ ልንገራችሁ፣ ወላጆች ያላችሁ፣ አያቶች ያላችሁ ከመሞታቸው በፊት ቶሎ ቶሎ እርዷቸው። ከመሞታቸው በፊት ፈጠን ፈጠን ብላችሁ እርዷቸው። ትንሽ ቢኖራችሁ፣ እኔ አንድ ጊዜ እናቴን 20 ሳንቲም ረድቻታለሁ። በወቅቱ የነበረኝ 20 ሳንቲም ነዋ። 20 ሳንቲም። እና ከመሞቷ በፊት ሁል ጊዜ 20 ሳንቲም እኮ ሰጥተኸኛል ትለኛለች። እግዚአብሔርን አመሰግናለሁ ወላጆቼን መርዳት ስለቻልኩኝ። አሁን የሉም፣ እነሱ ሁለቱም የሉም። ዕዳ የለብኝም። በረከታቸው ግን ከኔ ጋር ነው ያለው። በረከታቸው ከእናንተ ጋር እንዲቀጥል በእውነት እላችኋለሁ፣ ወላጆቻችሁን እርዷቸው። ሲታመሙ ሲራቡ ዝም ብላችሁ አትዩአቸው። እናንተን ለዚህ ያደረሰ እግዚአብሔር ነው። የተቸገሩ ወላጆች አያቶቻችሁን፣ የእናንተን እጅ የሚጠብቁ፣ መስራት የማይችሉ በዕድሜ የገፉ ከሆነ አደራ አለባችሁ። ይህንን ካላደረጋችሁ መጽሐፍ ቅዱስ የሚለው ነገር ግን ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢኖር ሃይማኖትን የካደ ከማያምን ሰው ይልቅ የሚከፋ ነው ብሎ ይናገራል። ስለዚህ መጽሐፍ ቅዱስ ጌታ ኢየሱስ እንዲህ አለ፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ልኮኛል። ድሆች የተባሉት አንደኛ ባልቴቶች ናቸው። ሁለተኛ ድሆች የተባሉት ወላጆች የሌላቸው ልጆች ናቸው። ወላጆች የሌላቸው ልጆች ከድሆች ይመደባሉ። በተለይ ወላጆቻቸውን በሞት ያጡ፣ በተለያየ መንገድ ወላጆቻቸውን ያጡ ልጆች፣ የሚረዳቸው የሚንከባከባቸው የሌለ፣ በተለይ ደግሞ እድሜያቸው ለስራ ያልደረሰ ልጆች ከሆኑ እነዚህ ወደ መስራት እድሜ እስከሚደርሱ ድረስ፣ ሰርተው ራሳቸውን መርዳት እስከሚችሉ ድረስ እነዚህን መርዳት የሁላችንም ኃላፊነት ነው፣ የቤተ ክርስቲያንም ኃላፊነት ነው። ቤተ ክርስቲያን ሲባል እንደዛ አድርጋችሁ እንዳታሳዩ። ቤተ ክርስቲያን ሲባል ቢሮ ቁጥር 3 እንዳታሳዩ። ቤተ ክርስቲያን የምንባለው እኛ ነን። ኪሳችን ነው፣ ጓዳችን ነው፣ በእጃችን ያለው ነው። ማናት ቤተ ክርስቲያን? ከየት አምጥታ ነው? ቤተ ክርስቲያን ሀብቷ ህዝቧ ነው። የቤተ ክርስቲያን ገንዘቧ ህዝቧ ነው። ቤተ ክርስቲያን ሌላ የምትነግደው ነገር የላትም። ቤተ ክርስቲያን ሌላ ገቢ የላትም። ህዝቧ ነው። ስለዚህ ቤተ ክርስቲያን ትርዳ እያላችሁ ጣታችሁን እንዳታሳዩ። ቤተ ክርስቲያን የሚባሉት አማኞች ናቸው። እኛ ነን። የእኛ ኪስ ነው። የእኛ አካውንት ነው። የእኛ ገንዘብ ነው የቤተ ክርስቲያን ገንዘብ። እኛ ራሳችን እግዚአብሔር ነን። ስለዚህ ወላጆች የሌላቸውን ልጆች የመርዳት ኃላፊነት የኔ ነው፣ ያንተም ነው፣ ያንቺም ነው፣ የሁላችንም ነው። እነዚህ ድሆች ይባላሉ። ሶስተኛ በአይሁድ ድሆች የተባሉት መጻተኞች ናቸው። መጻተኞች የሚባሉት በሰው ሀገር የሚኖሩ፣ መስራት የማይፈቀድላቸው፣ በሰው ሀገር ስለሚኖሩ መስራት የማይፈቀድላቸው፣ ያም ብቻ አይደለም፣ የተገፉ፣ ነፃነት ያጡ፣ እንደ ዜጋ ሙሉ መብት የሌላቸው እነዚህ ከድሆች ይመደባሉ። ጌታ ኢየሱስ ክርስቶስ እንዲህ አለ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራችን እናገር ዘንድ ልኮኛል አለ። ለድሆች ወንጌልን እሰብክ ዘንድ ጌታ ልኮኛል አለ። ሌላ ምን አለ ጌታ ኢየሱስ ክርስቶስ? ልባቸው የተሰበረውን እጠግን ዘንድ መጥቻለሁ አለ። ልባቸው የተሰበረውን እጠግን ዘንድ አለ። ተስፋ የቆረጡትን ማለት ነው።
ተስፋ የቆረጡትን፣ ያዘኑትን፣ የውስጥ ህመም ያለባቸውን፣ የውስጥ ጉዳት ያለባቸውን፣ የነፍስ ህመም ያለባቸው። ብዙ ጊዜ ሰው የውስጥ ጉዳት ያጋጥመዋል። አንዳንድ ጊዜ ከቤተሰብ ያጋጥማል፣ አንዳንዴ ከጓደኛ ያጋጥማል፣ አንዳንዴ ከቅርብ ሰዎች ያጋጥማል። እና የውስጥ ጉዳት ያለባቸውን፣ የውስጥ ህመም ያለባቸውን፣ አንዳንድ ጊዜ አውጥተው እንኳን ለሰው የማይናገሩትን፣ ልባቸው የተሰበረውን፣ አንዳንድ ጊዜ የልብ ስብራት ለሰው ለመናገር የማይመች የልብ ስብራት ያለባቸው ሰዎች አሉ። ለቅርብ ሰው እንኳን ለመናገር መንፈስ ቅዱስ ነው ደርሶ የሚረዳቸው እነዚህ አይነት ሰዎች። ጌታ ኢየሱስ እንዲህ አለ፣ ልባቸው የተሰበረውን እጠግን ዘንድ እግዚአብሔር ልኮኛል አለ። ይሄ የኢየሱስ ክርስቶስ አገልግሎት የኔ አገልግሎት ነው። ያንቺም ያንተም አገልግሎት ነው። አንተም አንቺም ልባቸው የተሰበሩትን ልትጠግኑ ይገባችኋል። ልቡ የተሰበረበትን አይተን ልናልፍ አይገባም። ልባቸው የተሰበረውን እጠግን ዘንድ ልኮኛል አለ ጌታ። ሌላ ምን አለ ኢየሱስ ክርስቶስ አገልግሎቱን ሲናገር? ለተማረኩት ነፃነትን፣ ለታሰሩት መፈታትን፣ የተጠቁትን ነፃ ማውጣትን፣ ለዚህ ነው የተላኩት አለ የኢየሱስ ክርስቶስ። ይሄ ለተማረኩት ነፃነትን፣ ምርኮኛ ነፃነት የለውም። አንድ ጊዜ የእስራኤል ልጆች በባቢሎን ምድር በምርኮ ሆነው ተወሰዱ እና እንደዚህ ያለው፣ በባቢሎን ወንዞች አጠገብ አዝነን ተቀመጥን፣ ጽዮንን ባሰብናት ጊዜ አለቀስን። በዚያ የማረኩን የዝማሬ ድምፅ ጠየቁን፣ ፈለጉብን። እኛ የጽዮንን ዝማሬ በባዕድ ምድር አንዘምርም አልን። መሰንቆቻችንን በአህያ ዛፎች ላይ ሰቀልን፣ ነፃነት አጣን አሉ። ሰቆቃ ኤርምያስም ያንን ይናገራል። አቤቱ የሆነብንን እይ፣ ተመልከት፣ ስድባችንን እይ። ባሪያዎች ሰልጥነውብናል፣ ልጆቻችን ተደፈሩ፣ ሽማግሌዎች አልተከበሩም፣ ነፃነት አጥተናል። ጌታ ኢየሱስ እንዲህ አለ፣ ለተማረኩት ነፃነትን፣ ለታሰሩት መፈታትን፣ ለተጠቁት ነፃ ማውጣትን አመጣ ዘንድ ልኮኛል። ወደ እኛ ስናመጣ ይሄ ምን ማለት ነው? ፍርድ ለጎደለባቸው፣ ፍትህ ላጡ፣ መብታቸው ለተጣሰ ለእነሱ ልንቆም ይገባል። የእግዚአብሔር ስም የተባረከ ይሁን። ፍርድ ለጎደለበት፣ ፍትህ ላጣ፣ መብቱ ለተጣሰ፣ ያለ አግባብ ለተጨቆኑት፣ የደረሰባቸው በደል የሚገባቸው ያልሆነ ለእነዚህ ልንቆም ይገባል። አምልኮ ማለት እሱ ነው። ንጹህ አምልኮ፣ ንጹህ አምልኮ እሱ ነው። ነቢዩ ሚክያስ አንድ ጊዜ እንዲህ አለ፣ ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? ምን ባመጣ፣ ምን አይነት አምልኮ ባቀርብ ነው እግዚአብሔር ደስ የሚሰኘው? በ1000 አውራ በጎች፣ 1000 አውራ በጎች አምጥቼ ለእግዚአብሔር የሚቃጠል መስዋዕት ባቀርብለት ደስ ይለው ይሆን? በእልፍ የዘይት ፈሳሾች እግዚአብሔር ደስ ይለው ይሆን አለ። እልፍ የዘይት ፈሳሾች ማለት 10,000 ወንዝ የሚያክል የወይራ ዘይት ባቀርብለት እግዚአብሔር ደስ ይሰኝ ይሆናል። የሆዴን ፍሬ በኩር ልጄን ለእግዚአብሔር ባቀርብ ይሄ እውነተኛ አምልኮ ነው ብሎ ጌታ ይቀበልልኝ ይሆን? ምን ይዤ ልቅረብ አለ። እግዚአብሔር እንዲህ አለው፣ ሰው ሆይ መልካሙን አስበሃል። እግዚአብሔር ግን ካንተ የሚፈልገው ይሄን አይደለም። 1000 አውራ በጎች አይደለም፣ እልፍ የዘይት ፈሳሾች አይደለም፣ የሆድህን ፍሬ አይደለም። እግዚአብሔር ካንተ የሚፈልገው ፍርድን ታደርግ ዘንድ፣ ምሕረትን ትወድ ዘንድ፣ ከአምላክህ ጋር በትህትና ትሄድ ዘንድ አይደለም? ፍርድን ታደርግ ዘንድ። ይሄ ማለት ትክክል የሆነውን ፍትህ ለጎደለው ፍትህ ታደርግለት ዘንድ ነው። በየመስሪያ ቤቱ ያለን ሰዎች የሰው ፍትህ በእኛ እጅ እንዳይጓደል፣ የሰው ፍርድ በእኛ እጅ እንዳይጣመም እግዚአብሔር ከማደሪያው ያያል። እግዚአብሔር ከዙፋኑ ይመለከታል። ብዙ ባለጉዳዮች ወደየቢሮ እየገቡ ፍትህ ተጓደለብን፣ ፍርዳችን በትክክል አልተፈረደም የሚሉ፣ እግዚአብሔር ሁል ጊዜ የደሃው ወዳጅ ነው። እግዚአብሔር ሁል ጊዜ ከደሃው ጎን ነው የሚቆመው። ፍትህ ከሚያዛባው ሰው ጎን እግዚአብሔር አይቆምም። ፍትህ የምታዛቡ ሰዎች ካላችሁ እግዚአብሔር በሰጠኝ በዚህ ዕድል እናገራችኋለሁ። የሰው ፍርድ እንዳይጣመም በእናንተ እጅ፣ የሰው ፍትህ እንዳይጓደል በእናንተ እጅ እግዚአብሔር ይመለከታል። እግዚአብሔር ያዝናል።
ጌታ እንደዚህ አለ፣ ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክህ ጋር በትህትና ትሄድ ዘንድ አይደለምን አለ ጌታ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ለተማረኩት ነፃነትን፣ ለታሰሩት መፈታትን እናገር ዘንድ እግዚአብሔር ልኮኛል አለ። አንድ ጊዜ ኢዮብ እንዲህ አለ። እንዲህ አይነት ላዘኑት፣ ፍትህ ለተጓደለባቸው ምን ያደርግ እንደነበረ ኢዮብ ሲናገር በ29ኛው ምዕራፍ ላይ የሚጮኸውን ችግረኛ ድሃ አደጉን ረጂ የሌለውን አድኜ ነበርኩ አለ ኢዮብ። ረጂ የሌለውን ድሃ አደጉን አድኜ ነበርኩ፣ የባልቴቲቱን ልብ እልል አሰኘው አለ ኢዮብ። የባልቴቲቱን ልብ እልል አሰኘው፣ በሚያስፈልጋት ለእሷ እጄን ዘረጋው ማለት እኮ ነው። ለዕውር ዓይን ነበርኩኝ፣ ለአንካሳ እግር ነበርኩኝ፣ ለድሃ አደጉ አባት ነበርኩኝ። የማላውቀውን ሰው ሙግት መረመርኩ። ሰውየውን አላውቀውም፣ ግን የእሱን ጉዳይ መረመርኩ አለ። በደል ምናልባት ደርሶበት እንደሆነ አላውቀውም፣ ዘመዴም አይደለም። የማላውቀውን ሰው ሙግት መረመርኩ፣ የኃጢአተኛውን መንጋጋ ሰበርኩ አለ። ቅዱስ ስሙ የተባረከ ይሁን። ፍትህ ማለት ይሄ ነው። አላውቀውም ሰውየው፣ ግን የማላውቀውን ሰው ሙግት መረመርኩ፣ የኃጢአተኛውን መንጋጋ ሰበርኩ፣ የነጠቀውንም ከጥርሱ አስጣልኩ ይላል ኢዮብ ምዕራፍ 29 ቁጥር 12 እስከ 17 ስታነቡ ይህን ታገኛላችሁ። ይሄ ነው እንግዲህ ነፃነት ለጎደላቸው፣ ፍትህ ላጡት የሚደረግ። እና መድኃኒታችን ኢየሱስ ክርስቶስ የመጣሁት ለዚህ ነው አለ። ለተማረኩት ነፃነትን፣ ለታሰሩት መፈታትን፣ የተጠቁትን ነፃ አወጣ ዘንድ እግዚአብሔር ልኮኛል። ለዕውሮች ማየትን እሰብክ ዘንድ እግዚአብሔር ልኮኛል አለ። በተለያየ መንገድ ታስረው ላሉት በኃጢአት፣ በዲያብሎስ፣ በአጋንንት፣ በሱስ፣ በፍርሃት የተለያየ ጥቃት ለደረሰባቸው፣ ከዚህ የተነሳ በፍርሃት ውስጥ ላሉት ለእነሱ ነፃነትን እናገር ዘንድ እግዚአብሔር ልኮኛል። ተስፋ ላጡት፣ ለጨለመባቸው ማየትን እሰጥ ዘንድ እግዚአብሔር ልኮኛል። በአጠቃላይ የጌታችን የኢየሱስ ክርስቶስን አገልግሎት ስንመለከት በሰዎች ደህንነት ላይ ነው። ለእነርሱ መልካም በማድረግ ላይ ያተኮረ ነበር። ሁል ጊዜ የሚራራ ልብ ስላለው ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተበትነው አየና አዘነላቸው ይላል። መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው ወደ ሰዎች ሕይወት ለመድረስ ነው። ወዳሉበት ጉዳይ ለመድረስ ነው። ያችን የቆረቆራቸው፣ ያልተመቻቸው፣ ችግር የሆነባቸው፣ በየቀኑ የሚያስለቅሳቸውን ከነሱ ለማንሳት የኢየሱስ ክርስቶስ አገልግሎት ይህንን ይመስላል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ሰው ያገለላቸውን ይቀርብ ነበረ። ሰው ወደማይቀርባቸው ይቀርብ ነበረ። ጊዜ ይሰጣቸው ነበረ። ያወራቸው ነበረ። ከነርሱ ጋር ጊዜ ይወስድ ነበረ። ሳምራዊቱ ሴት ሰው በብዛት የሌለበትን ሰዓት መርጣ በከተማው የተገለለች ስለሆነች ማንም ሰው እሷን ሲያይ ስለ እሷ ስለሚያወራ ይሄንን ስለፈራች ሰው ወደ ውሃ ጉድጓድ በማይሄድበት በጠራራ ፀሐይ ውሃ ልትቀዳ ሄደች። ኢየሱስ ክርስቶስ ግን ወደዛ ሴት ሄደ። ቁጭ ብሎ እሷን ያናግራት ነበር። ደቀ መዛሙርቱ ምግብ ሊገዙ ሄደዋል። እሱ ግን ሰው የማያናግራትን ሴት፣ ኃጢአተኛ ተብላ ደግሞ ሳምራዊት የሆነች አይሁዳውያን የማያናግሯትን ሴት እሷን ሊያናግር ኢየሱስ ክርስቶስ ቁጭ አለ። ቀራጩ ዘኬዎስንም ስንመለከት ኃጢአተኛ ተብሎ የታወቀ፣ በሰዎች ሁሉ ዘንድ የታወቀ ኃጢአተኛ፣ የሰዎችን ገንዘብ በግድ የሚሰበስብ፣ ከተፈቀደለት በላይ የሚሰበስብ፣ ከዚህ የተነሳ አይሁዶች የጠሉት፣ እሱ አይሁዳዊ ሆኖ ነገር ግን ግብር የሚሰበስበው ለሮማውያን ነው። ሲሰበስብ ግን የተፈቀደውን ያክል ብቻ ሳይሆን በላይ፣ ከተፈቀደለት በላይ፣ ሕጉ ከሚያዘው በላይ እየሰበሰበ በጣም ብዙ ሀብት ለራሱ አከማችቷል። ስለዚህ በሕዝብ ዘንድ ፈጽሞ ተወዳጅነት የለውም። እና ኢየሱስን ዝናውን ሰምቶ ኢየሱስ በሚያልፍበት ጊዜ ሾላ ላይ ወጣ። ጌታ ኢየሱስ ክርስቶስ ምን አለው? ና ውረድ፣ ዛሬ ከአንተ ጋር እቤትህ እውላለሁ አለ። ሰው ሁሉ ኃጢአተኛ ያለውን እኔ ከአንተ ጋር እውል ዘንድ ይገባኛል፣ ና ወደ አንተ ቤት እሄዳለሁ። ብዙ ሕዝቦች ከበውታል።
ብዙ ሰው ከቦታል። ስለዚህ ማየት ስላልቻለ ነው ሾላ ላይ የወጣው። ኢየሱስ ግን ልቡን ያይ ስለነበረ ና ውረድ፣ እኔ ከአንተ ጋር ውላለሁ። እንዴት ከኃጢአተኞች ጋር ይውላል? እንዴት ከኃጢአተኛ ሰው ጋር ወደ ቤቱ ይሄዳል? ይሉት ነበር። ኢየሱስ ክርስቶስ የኃጢአተኛ ወዳጅ ነው። የኃጢአተኞች ወዳጅ ነው። ሰዎች ያገለሏቸው ሰዎች ወዳጅ ነው። የብቸኞች ወዳጅ ነው እግዚአብሔር። የችግረኞች ወዳጅ ነው። የረሃብተኞች ወዳጅ ነው። የድሆች ወዳጅ ነው ኢየሱስ ክርስቶስ። በከተማይቱ ውስጥ ኃጢአተኛ የነበረች ሌላዋ ሴት ደግሞ ወደ ፈሪሳዩ ስምዖን ቤት በገባ ጊዜ በእንባዋ እግሯን እያራሰች በፀጉሯ እያበሰች ፈቀደላት፣ ዝም አላት። የጠራው ሰው ምን አለ? ይሄ እኮ ነቢይ አይደለም እኮ። ነቢይ ቢሆን እቺ ሴት ማን እንደሆነች ያውቅ ነበረ። እግሩን ስትዳብስ፣ እንደዚህ ስታደርግ ዝም ብሎ ያያታል። እንዴት ተጸየፈ። ኃጢአታችንን ይቅር ብሎ ለራሱ ያደረገን አምላካችን የተባረከ ይሁን። እንደ ኃጢአታችን ያልከፈለን፣ እንደ ሰው ያላየን ቅዱስ ስሙ የተባረከ ይሁን። ጌታችን ኢየሱስ ክርስቶስን እንኳን አመንነው፣ እንኳን እሱን ተከተልን፣ እንኳን የሆነ ሰው ያልተከተልን፣ እንኳን የሆነ ደግ የተባለ ሰው ያልተከተልን፣ ኢየሱስ ክርስቶስ በትምህርቱም እንኳን ለዚህ አይነት ሰዎች መልካም ማድረግ እንዳለባቸው ነበር የሚያስተምረው። ካህኑ አይቶት አለፈ፣ ሌዋዊው አይቶት አለፈ፣ ሳምራዊው ግን ሄዶ አነሳ። ስለዚህ ምንድን ነው ያለው? እውነተኛ ወዳጅ እሱ ነው፣ አንተም ደግሞ ይህንን አድርግ ብሎ በአስተምሮ እንኳን ይህንን ይናገር ነበር። ስለዚህ ጌታችን ኢየሱስ ክርስቶስ የሚፈልጉት ሁሉ የሚያገኙት አምላክ ነው። ከሰዎች ርቆ ራሱን እዛ ላይ ሰቅሎ አሁን ጊዜ የለኝም፣ አሁን አይመቸኝም የሚል አምላክ አይደለም። ሃሌሉያ። አሁን ጊዜ የለኝም፣ በጣም ብዙ፣ I'm so busy፣ በጣም ጊዜ የለኝም እኔ፣ የሆነ ሰው ጠይቅ፣ በዛ በኩልና ወይም ሌላ ሰው ጋር ሂድ የሚል አምላክ አይደለም። በፈለግነው ጊዜ፣ በጠራነው ጊዜ፣ በሚያስፈልገን ጊዜ፣ በቀን ይሁን በማታ ቢሆን በምሽት ቢሆን፣ በዛች በደሳሳ ጎጇችን በርከክ ብለን ስሙን ስንጠራ አለሁ የሚል አምላካችን ስሙ ለዘላለም የተባረከ ይሁን። ለድሆች የምስራችን እናገር ዘንድ ልኮኛል ያለ ጌታ፣ የድሆች ወዳጅ ነኝ፣ የኃጢአተኞች ወዳጅ ነኝ፣ የብቸኞች ወዳጅ ነኝ ያለ ጌታ ለዘላለም የተባረከ ይሁን። ንጹሕ አምልኮ በተግባር ነው የሚገለጠው። የእግዚአብሔር ቃል ይህንን ነው የሚናገረው። ወርዶ ለሰዎች ጥያቄ፣ ለሰዎች ችግር ራስን ዝቅ አድርጎ መፍትሄ መፈለግ ነው እውነተኛ አምልኮ። ዝማሬ ብቻ አይደለም፣ ስብከት ብቻ አይደለም። እንዲሁ በተቻለ መጠን እንደምንም እንደምንም ለብሶ በሰው ፊት መቆም አይደለም አምልኮ። ሕያው እግዚአብሔር በዙፋኑ ሆኖ የሚመለከተው ንጹሕ አምልኮ በተግባር የሚገለጥ ነው። ንጹሕ አምልኮ አለ ያዕቆብ ላይ፣ ንጹሕ የሆነ ነውር የሌለበት አምልኮ፣ ንጹሕ የሆነ ነውር የሌለበት አምልኮ ምን አይነት እንደሆነ የእግዚአብሔር ቃል ይናገራል። በተግባር የሚገለጥ አምልኮ ነው እሱ እውነተኛው አምልኮ። ድሆችን፣ ባልቴቶችን፣ ወላጆች የሌላቸውን ልጆች በመከራቸው መጠየቅ፣ ወደ እነሱ መውረድ። ጌታ ኢየሱስ ክርስቶስ ወደ እኛ ነው የወረደው። እዛ በሰማይ ሆኖ መልእክት አላስተላለፈም። እኛ እንኳን እዚህ ቁጭ ብለን በ remote control ቴሌቪዥንን እንቀያይራለን። እንደዛ ማድረግ ይችል ነበረ። በሰማይ ሆኖ መልእክቱን ማስተላለፍ ይችል ነበር። ነገር ግን አይደለም፣ አይደለም። ራሱ መጣ። ኢየሱስ ክርስቶስ ራሱ መጣ። ሰማያዊ ክብሩን ትቶ ራሱ መጣ። በበረት ተወለደ። የባሪያን መልክ ይዞ በሰው ምሳሌ ሆኖ እንደኔ ሆኖ መጣ። ጌታ ኢየሱስ እንዳንቺ ሆኖ መጣ። ይሄ የምናውቀው አይደለም እንዴ? የዮሴፍ ልጅ አይደለም እንዴ? ወንድሞቹ እንዲህ አይደሉም? እህቱ እንዲህ አይደለችም እየተባለ እናውቀው የለም እንዴ? የአናጢው ልጅ አይደለም ወይ እየተባለ የሰማይና የምድር ንጉሥ የሆነው፣ ሰማይን በቃሉ የዘረጋው ጌታ፣ ምድርን በቃሉ ያጸናው ጌታ ስጋ ለብሶ ወደ ምድር መጣ። ችግራችንን በዓይኑ ሊያይ መጣ። ድካማችንን ሊካፈል መጣ። በሐዘናችን ሊራራልን መጣ። ከኃጢአት በቀር በነገር ሁሉ እንደኛ ተፈተነ። እውነተኛ አምልኮ ማለት፣ ንጹሕ አምልኮ ማለት ይሄ ነው። ወላጆች የሌላቸውን ልጆች፣ ባልቴቶችን በመከራቸው መጠየቅ። እንዴት ነው ግን የምንጠይቀው? ምን ማለት ነው መጠየቅ? በመከራቸው መጠየቅ እንዴት ነው የምንጠይቀው? መጀመሪያ መራራት ያስፈልጋል። የሚራራ ልብ ያስፈልጋል።
የሚራራ የርኅራኄ የፍቅር ልብ ያስፈልጋል። ለተቸገሩት፣ ላዘኑት፣ ለተጎዱት፣ ተስፋ ለቆረጡት የሚራራ ልብ ያስፈልጋል። በተቻለን መጠን ልንረዳቸው የሚፈልግ፣ ጊዜን ለመስጠት፣ ጉልበትን ለመስጠት፣ ገንዘብን ለመስጠት ፈቃደኛ የሆነ ልብ ያስፈልጋል። በመጽሐፍ ቅዱሳችን ዶርቃ የምትባል ወይም ጣቢታ ሌላ ስሟ፣ ምዕራፍ 9 ላይ ሐዋርያት ሥራ ላይ መልካምን በማድረግ የምትታወቅ ነች። ለድሆች መለገስን የምታዘወትር ሴት ነበረች። ልብስ ለሌላቸው መበለቶች፣ ልብስ ለሌላቸው መበለቶች ልብስ እየሰፋች ትሰጣቸው ነበር፣ ታለብሳቸው ነበረ፣ ብርዳቸውን ትከላከልላቸው ነበር። አንድ ጊዜ ሞተች። አለቀሱ መበለቶች ተሰብስበው እሷ ሰፍታ የሰጣቻቸውን ቀሚስ እያሳዩ በጴጥሮስ ፊት ደግነቷን እያሳዩ ጴጥሮስ መጣና ጣቢታ ሆይ ተነሺ አላት። ጌታ የተባረከ ይሁን። ጣቢታ ብድግ አለች። በጎነቱን መልሶ ይከፍለዋል እግዚአብሔር ቃል ይላል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል ይላል። ለድሃ ቸርነትን ስናደርግ ለእግዚአብሔር ነው የምናበድረው፣ እግዚአብሔር ደግሞ በጎነቱን መልሶ ይከፍላል። እና ጣቢታ እንደገና ተነሳች። ስለዚህ የምንጠይቃቸው እንዴት ነው? ወላጆች የሌላቸውን ልጆች፣ ባልቴቶችን፣ አንደኛ የሚራራ ልብ፣ የፍቅር ልብ ያስፈልጋል። ሁለተኛ አንዳንድ ጊዜ ሰዎችን የምናጽናናው በመምከርና በማጽናናት ነው። መምከር ራሱ ጊዜ ሰጥቶ ጸጥ ብሎ ሰምቶ ጊዜ ሰጥቶ፣ አንዳንዶች አቅጣጫ ነው የጠፋቸው፣ አደራረግ ነው የጠፋቸው። ስለዚህ ለዚህ አይነት ሰዎች ደግሞ አቅጣጫ ማሳየት፣ ጊዜ ሰጥቶ ማዳመጥ፣ ይሄ ሌላው መንገድ ነው። እና በስሜታቸው ለተረበሹት፣ አንዳንድ ሰዎች በስሜታቸው የተረበሹ ናቸው፣ ልናረጋጋቸው ይገባል። አንዳንዶች ብቸኝነት ያጠቃቸዋል፣ ልንቀርባቸው ይገባል፣ ልንመክራቸው ይገባል። የተስፋን ጭላንጭል ልናሳያቸው ይገባል። እግዚአብሔር እኮ ይረዳሻል፣ ጌታ እኮ ከዚህ ያወጣሃል፣ ታሪክህን እኮ እግዚአብሔር ይቀይራል። እኔም እንደዚህ ነበርኩ፣ እግዚአብሔር ረድቶኛል፣ አንተንም ይረዳሃል፣ አንቺንም ይረዳሻል ብሎ ማለት፣ ቁጭ ብሎ ማዳመጥ፣ ይሄ ሌላው ሰዎችን የምንጠይቅበት መንገድ ነው። ሶስተኛው ግን መስጠት ነው። መስጠት፣ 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 መለገስ፣ ምላሽ ሳይፈልጉ፣ ብድራት ሳይፈልጉ፣ ነገ ትመልስልኛለህ ሳይሉ፣ ምላሽ ሳይፈልጉ መስጠት። ይሄ ነው እንግዲህ በመከራቸው መጠየቅ ማለት። እንዲያከብሩን ብለን አይደለም፣ ውለታ ለማቆየት ብለን አይደለም፣ እንደው እኛን ባዩ ቁጥር ሰጥ ለጥ እንዲሉ እንዲንበረከኩ ብለን አይደለም። ነገር ግን ከሚራራ ልብ፣ ከሚያዝን ልብ በየማሳደጊያው እኮ የተጣሉ ሕፃናት አሉ እኮ፣ ወላጅ የሌላቸው፣ ቤተሰብ የሚያስፈልጋቸው፣ ስለ ነገ ምንም የሚያውቁት ነገር የለም። ስለ ቤተሰብ ሕይወት የሚያውቁት ነገር የለም። አቅጣጫ ያስፈልጋቸዋል። አንዳንዶቻችን በየማሳደጊያ ቤቱ ያሉትን ልጆች ልናሳድግ ይገባል። ጥለን የምንሄደው ምንም ምንም አናደርገው፣ ተቆልሎ ምን ያደርግልናል? በእግዚአብሔር ፊት ዋጋ ቢሆንልን አይሻልም? የፍቅርን ልብ ማሳየት፣ ቤተሰብ ለሌላቸው ቤተሰብ መሆን ያስፈልጋል። ለስጦታችን ለመለገሳችን ዋናው ምክንያትና መነሻ ሊሆን የሚገባው የፍቅር ልብ ነው። ሙገሳ ፍለጋን አይደለም። ውለታ ለማቆየት ብለን አይደለም። ሰዎች ስንወጣና ስንገባ እንዲያከብሩን ብለን አይደለም። ነገር ግን ከችግራቸው እንዲወጡ፣ ከችግራቸው እንዲወጡ እንሰጣለን፣ እንለግሳለን። ሸክማቸውን ለመጋራት፣ እንባቸውን ለማበስ፣ በረሃብ የተጣበቀ አንጀታቸውን፣ አንጀታቸው ከጀርባቸው ጋር ተጣብቆ በረሃብ ምክንያት እናቶች፣ ሕፃናት፣ እኛ ግን ተርፎን እግዚአብሔር ስም ይባረክ። በረሃብ ለተጣበቀ አንጀታቸው አንራራም? በእኛ ምክንያት እግዚአብሔርን ቢያመሰግኑ ምን አለበት? እኛ ምግብ ሰጥተናቸው። መለገስ ማለት የራስ የሆነውን ነገር በፍቅር በርህራሄ ለሌላው ማካፈል ማለት ነው። እያዘንን አይደለም፣ ተገደን አይደለም፣ በደስታ ነው። እግዚአብሔር በደስታ የሚሰጠውን ይወዳል። መዝሙረ ዳዊት ላይ 112 ላይ እንደዚህ አለ፣ በተነ ለምስኪኖችም ሰጠ፣ ጽድቁ ለዘላለም ዓለም ይኖራል፣ ቀንዱም ከፍ ከፍ ይላል ይላል መጽሐፍ ቅዱስ። በተነ ነው የሚለው። በተነ፣ ለችግረኞች ሰጠ፣ ጽድቁ ግን ለዘላለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል። ይህን የሚያደርግ ሰው፣ የሚሰጥ ሰው እየጎደለበት አይሄድም። መቀበልን ከመማር መስጠትን መማር ይሻላል። ይህ የመቀበል ስሜት፣ ሁል ጊዜ ከሰዎች የማግኘት ስሜት፣ የተረጂነት ነገር ሁል ጊዜ። እግዚአብሔር ተቀባዮች ከምንሆን ሰጪዎች ያድርገን። በእውነት እንዲያው እንስጥ። የመባረኪያ መንገዱ ይሄ ነው እኮ። ማንም ሰው ለመባረክ ከፈለገ ሁለት ነገር ነው ማድረግ ያለበት። ሁለት ነገር። አንደኛው የመባረኪያ መንገድ መስራት ነው። የመባረኪያ አንዱ መንገድ መስራት ነው። የመባረኪያ ሁለተኛው መንገድ መስጠት ነው። ማናችሁም ሁኑ፣ ጌታን የሚያውቅ ይሁን የማያውቅ ይሁን፣ እነዚህ ሁለት ነገሮች ለመባረክ መንገዶች ናቸው። መስራት ነው፣ መስጠት ነው። ግን ስንሰጥ በደስታ እንሰጣለን። ለምንድን ነው በደስታ የምንሰጠው? ግን እየሰጠን እንደሰታለን? አዎ። ለምን? ለመስጠት ያበቃን እግዚአብሔር ነዋ። የሰጠን እግዚአብሔር ነዋ። ከእጁ ነው የተቀበልነው። ከእጁ ነው የተቀበልነው። ራቁታችን እኮ የመጣነው። ይዘን የመጣነው ነገር የለም። ሰርተን እንድናገኝ ጤና የሰጠን እሱ ነው። ጉልበት የሰጠን እሱ ነው። እውቀት የሰጠን እሱ ነው። ሙሉ አካል የሰጠን እሱ ነው። ከዚህ አንዱ ቢጎድል መስራት አንችልም፣ ማግኘትም አንችልም ነበር። ከእርሱ ነው የተቀበልነው። አንዳችም የኛ አይደለም። ሁሉ የእርሱ ነው። ሰማይና ምድሩ የእርሱ ነው። እኛ የእርሱ ነን። ዳዊት እንደዚህ አለ፣ ባለጠግነትና ክብር ያንተ ነው አለ። ኃይልና ብርታት በእጅህ ነው፣ ታላቅ ለማድረግ የምትችል አንተ ነህ አለ። ለሁሉም ኃይልን የምትሰጥ አንተ ነህ። ስለዚህ የምንሰጠው እኮ ስለሰጠህን ነው አለ። እኛ ራሳችን መጻተኞች ነን። እኛ ራሳችን ስደተኞች ነን። እኛ ራሳችን ምን ነበረን? አንተ ሰጠህን እንጂ ብሎ ይናገራል። ስለዚህ የሚሰጥ ሰው በደስታ ነው መስጠት ያለበት። ለሚሰጡት እግዚአብሔር ደግሞ ይሰጣል። ለሚሰጡት ይሰጣል። እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለሚበላውም እንጀራን የሚሰጥ እግዚአብሔር የምትዘሩትን ዘር ይሰጣችኋል፣ የጽድቃችሁን ፍሬ ያሳድግላችኋል፣ ያበረክትላችሁማል ይላል እግዚአብሔር ቃል። ስለዚህ ስንሰጥ በደስታ እንሰጣለን። ስንሰጥ በሐዘን አንሰጥም፣ በግድ አንሰጥም። ሳይኖረኝ ሰጠው ብለን አናዝንም። ሳይኖረኝ ነው የሰጠሁት፣ እንደው ያን ቀን ምን እንደነካኝ እያለን አንሰጥም። ለምን ሰጠው ብለንም አንጸጸትም። የመባ ዕቃ ሲሰበሰብ አንዱ በኪሱ ውስጥ 100 ብር ነበረች፣ 10 ብርም ነበረች፣ 5 ብርም ነበረች። እዛው እየፈተለ እየፈተለ አምስቷን ሊያወጣ ነው የሚታገለው። አምስቷን ብር አውጥቶ ለመስጠት የመባ ዕቃው እስኪመጣ ድረስ መቼም ቀኝ የሚሰራውን ግራ አይወቅ አይደል የሚለው፣ ማየት የለብኝም ብሎ እዛው ነው እያሻት እያሻት ቆየና አንዷ ወጣች። ከዛ በኋላ በመባ ዕቃ 5 ብር ብሎ ነው እሱ በመባ ዕቃ ላይ እንዲህ ወርወር ሲያደርግ 100 ብር ነች። ፑ አለ። አምስት መስሎታል። እንዲህ ሲያደርጋት አምስት መስላ ግን እንዲህ እቃው ላይ እንዲህ ጣል ሲያደርግ ሲያያት 100 ነች። ፑ! እያዘንን አንሰጥም፣ በሐዘን አንሰጥም። ለምን ሰጠው እያለን አንጸጸትም። ስንሰጥ የምንሰጠው እንዲኖረን የሚያደርግ እግዚአብሔር ነው። በሰማያዊ በረከት፣ በስጋዊ በረከት የሚባርከን እግዚአብሔር ነው። አንድ ጊዜ በመጽሐፍ ቅዱስ ውስጥ እያዘኑ የሰጡ ሰዎችን ታሪክ እናገኛለን። ሐዋርያ ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የሚባሉ እያዘኑ ነው የሰጡት። እያዘኑ፣ እየዋሹ፣ ተስማምተው ባልና ሚስት ያው ሰዎች ስለሚያደርጉ እኛም ማድረግ አለብን ብለው ነው ያደረጉት። ግን የማታለል ሙከራ ነው ያደረጉት። በዚያን ጊዜ ሰዎች ሁሉ ያላቸው ንብረታቸውን እያመጡ ይሰጣሉ። እነሱም ደግሞ መሬታቸውን ሸጠው፣ ንብረታቸውን ሸጠው፣ ቆርጠው ቤታቸው አስቀርተው ይዘው መጡ። እና ጴጥሮስ ጠየቀ፣ ለዚህ ያክል ነው እንዴ የሸጣችሁት? መንፈስ ቅዱስ አይደለ? እና ከዚያ በኋላ አዎ ለዚህ ነው ብሎ ለማታለል ሙከራ አደረገ አናንያ። ጴጥሮስ ምን አለው? መንፈስ ቅዱስን ነው ያታለልከው፣ ሰውን አይደለህም። መንፈስ ቅዱስን ነው የዋሸኸው። መንፈስ ቅዱስን እኮ ነው እየዋሸህ ያለኸው፣ ሰውን አይደለም። እና እዛ በኋላ ወዲያው ተቀሰፈ። አናንያን የቀሰፈው ጴጥሮስ አይደለም፣ መንፈስ ቅዱስ ነው። ምክንያቱም እሱ የዋሸው ለጴጥሮስ ሳይሆን ለመንፈስ ቅዱስ ነው። ተስማምተው ስለነበረ ሚስቱ የሆነው ነገር ሳታውቅ እሷም ደግሞ መጣች። ለዚህ ያክል ነው የሸጣችሁት አለች። እሷም ለምን ተስማማችሁ? መንፈስ ቅዱስን ለማታለል። ሳትሸጡትም እኮ የእናንተ ነው። ሁሉም እኮ የእናንተ ነው። ባትሸጡትም እኮ የእናንተ ነው። ምን አስዋሻችሁ? ስለዚህ ባልሽን የቀበሩ ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። እሷም ተቀሰፈች። እያዘንን አንሰጥም። እያዘንን አንሰጥም። የምንሰጠው በደስታ ነው፣ በልግስና ነው፣ ያለ ጸጸት ነው። ሁሉ የእርሱ ስለሆነ ነው። እግዚአብሔር መስጠታችንን ብቻ ሳይሆን የምንሰጥበትን መንፈሳችንም ጭምር የሚያይ አምላክ ስለሆነ ግን በልግስና እንሰጣለን። እኛ እኮ አማርጠን እየበላን ተርፎን ወደ ውጭ እየጣልን በረሃብ የሚሰቃዩ እኮ አሉ። እኛ እየቀያየርን እየለበስን ግን የሚታረዙ እኮ አሉ። በብርድ የሚሰቃዩ እኮ አሉ። እኛ ልጆቻችንን ትምህርት ቤት እየላክን ልጆቻቸውን ትምህርት ቤት መላክ ስላልቻሉ እቤት እንዲከርሙ የሚያደርጉ ወላጆች እኮ አሉ። አንደኛ ዮሐንስ ምዕራፍ 3 ቁጥር 17 ላይ የእግዚአብሔር ቃል እንደዚህ ይላል። እሱን ላንብብላችሁ። በጣም በጣም የሚገርም ነው። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል። ገንዘብ አለው፣ ወንድሙ የሚያስፈልገውን ሲያጣ አይቶ ካልራራ የእግዚአብሔር ፍቅር በእርሱ እንዴት ይኖራል አለ። ያዕቆብም ላይ ደግሞ 2:15 ጀምሮ እንደዚህ ይላል። ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? ራቁቱን የሆነው ሰው ሂድና እሳት ሙቅ፣ የተራበውን ሂድና ጥገብ ብትሉት የሚያስፈልገውን ባትሰጡ ምን ይጠቅማል? በስራ ካልተገለጠ እምነት የሞተ ነው። ያን ካለ በኋላ ሐዋርያው ዮሐንስ ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። ስለዚህ ስጡ ነው ቃሉ፣ ስጡ። የመስጠት ነገር ሲነሳ ብዙዎች አሁን በአእምሯቸው እንዲህ ያስባሉ፣ እኔ ድሃ ነኝ ለራሴ፣ ያላቸው ይስጡ የሚሉ ሰዎች አሉ። ለድሆች የምላችሁ ስጡ ነው፣ ለእናንተም፣ እናንተም ስጡ። ድሆችም ይስጡ፣ ካላቸው ይስጡ። ድሃ አይስጥ ያለ ማን ነው? መጽሐፍ ቅዱስ ስጡ ይሰጣችኋል ብሎ የጻፈው ላላቸው ሰዎች ብቻ አይደለም። ስጡ ይሰጣችኋል ለድሆችም ጭምር። ስጡ። ሰዎች ስጦታ ሲሰጡ ጌታችን ኢየሱስ ክርስቶስ ቁጭ ብሎ ያይ ነበር። ለካ መባ ስንሰጥም ያያል ማለት ነው። ይህን ክፍል ሳጠና እኔ በጣም ነው የገረመኝ። እኔ ለካ እንደ ቅድሙ ሰውዬ እንዴት አድርጌ እንደምሰጥ ጌታ እኮ በደንብ ያያል ማለት ነው። እና ሰዎች ገንዘባቸውን ሲጥሉ ኢየሱስ ክርስቶስ ቁጭ ብሎ ያይ ነበር። ብዙ ሰዎች ሀብታሞቹ ያላቸው ከተርፏቸው በደንብ አድርገው በተን እያደረጉ ይሰጣሉ። ያቺ ድሃዋ መበለት ግን ያላትን ንብረቷን ሁሉ አንድም ሳታስቀር ያላትን 2 ሳንቲም እሷንም ሰጠች ይላል መጽሐፍ ቅዱስ። ጌታ ኢየሱስ አንቺ ድሃ ነሽ፣ ምን አለሽ፣ ይዘሻት ሂጂ የአንቺን ሳንቲም ብሏታል? አላለም።
ምን አላት? ለራስሽ እኮ ያለ ሁሉ ነገር እኮ ነው። ስለዚህ በቃ ይዘሽ አይቼሻለሁ፣ በቃ ችግር የለም፣ እኔ ባርክሻለሁ አላላትም። እሷም እንድትሰጥ እሷም ሰጠች። መስጠት ለሁሉ ነው። ያላቸው ይስጡ አትበሉ። እኔ ጓዳዬን ያውቃል ጌታ፣ ቤቴን ያውቃል፣ ኑሮዬን ያውቃል አትበሉ። ካላችሁ ስጡ ከትንሿም። መስጠት ማለት ከትርፍ ማካፈል ሳይሆን ከጉድለት መስጠት ነው። መስጠት ማለት መስመስጠት ማለት መስዋዕትነት ነው፣ አስተዋጽኦ አይደለም። አስተዋጽኦ ነው። ይሄ በቃ እናዋጣ፣ የሆነ ነገር እናዋጣ ተብሎ መስጠት እሱ አስተዋጽኦ ነው የሚባለው። ግን ተጎድቶ ከጉድለት መስጠት መስዋዕትነት ነው የሚባለው። ጌታ ከኛ የሚፈልገው አስተዋጽኦ ሳይሆን መስዋዕትነት ነው። አንድ ጊዜ ከባድ እንግዳ ወደ አንድ ቤተሰብ መጣ። በጣም የሚከበር እንግዳ ነው የመጣው። ባልና ሚስት እንግዳው ሲመጣ በጣም በደስታ ነው የተቀበሉት። በቃ አክብሮቱ በጣም ትልቅ ነው። በጣም የሚያከብሩት የሚወዱት ሰው ነው ወደ ቤታቸው የመጣው። ይህንን ሲያዩ ዶሮና አሳማ ከጓሮ ቆሞ ያያሉ። ባልና ሚስት እንግዳውን በጥሩ ሁኔታ ሲቀበሉ ዶሮ አሳማውም ያያሉ። ይሄ ነገር ዛሬ በጣም አደጋ አለው አሉ ሲመካከሩ። ዶሮና አሳማ ናቸው የሚመካከሩት። ይሄ አደጋ አለው። ይሄ በጣም ከባድ እንግዳ ሳይሆን አይቀርም። ይሄን ያክል አቀባበል እንደዚህ የሚያደርጉለት ቀላል ሰው አይመስልም። ስለዚህ ይሄ ነገር ወደኛ ሊመጣ ነው አሉ። ወደኛ ሊመጣ ነው። ይህንን እንግዳ ዝም ብሎ የሚሸኙ አይመስለኝም። ስጋ ያስፈልጋል፣ እንቁላል ያስፈልጋል። ወደኛ ሊመጡ ነው፣ እኔ ፈርቻለሁ ተባባሉ። ከዛ በኋላ ዶሮ ምን ትላለች? ታዲያ ምን ችግር አለ? እኔም እንቁላሌን ሰጣለሁ፣ አንቺም ደግሞ ስጋ ትሰጫለሽ። አሳማውን እኔም እንቁላሌን ሰጣለሁ፣ አንቺም ደግሞ ስጋ ትሰጫለሽ። በኋላ አሳማው ምን ይላል? ያንቺ እኮ አስተዋጽኦ ነው፣ የኔ እኮ መስዋዕትነት ነው። እኔ እኮ ታርጄ ተገድዬ ነው የኔ ስጋ። አንቺ እኮ እንቁላል ጣል አድርገሽ አስተዋጽኦ አድርገሽ መሄድ እኮ ነው። የኔ ስጋ እኮ እኔን ከገደሉኝ በኋላ ነው። ስለዚህ የአንቺ አስተዋጽኦ ነው፣ የኔ መስዋዕትነት ነው። መስጠት ማለት አስተዋጽኦ ሳይሆን መስዋዕትነት ነው። ለዚህ ጥሩ ምሳሌዎቻችን የመቄዶንያ ክርስቲያኖች ናቸው። የመጨረሻ ነገር ተናግሬ እጨርሳለሁ። በማቴዎስ ወንጌል ምዕራፍ 25 ላይ ጌታችን ኢየሱስ ክርስቶስ ስለ ዳግም ምጽአቱ ሲናገር ምዕራፍ 25 ላይ ማቴዎስ ላይ ሶስት ትላልቅ ምሳሌዎችን ተናግሯል። እንዴት ዳግም ምጽአቱን መጠበቅ እንዳለብን፣ እንዴት እንደምንጠብቅ። አንደኛው ዝግጅቱ ምንድነው? እንደ ልባሞቹ ቆነጃጅት ከመብራታችን ጋር ዘይትን ይዘን በመንፈስ ቅዱስ እየተመራን፣ በመንፈስ ቅዱስ እየተነዳን፣ በመንፈስ ቅዱስ ኃይል እያመለክን መኖር እንደሚያስፈልግ አንድ ምሳሌ ተናገረ። ሁለተኛው ጌታ በዚያ ምዕራፍ ላይ የተናገረው በተሰጠን መክሊት መነገድ እንዳለብን፣ ከነትርፋችን ይዘን መቅረብ እንዳለብን፣ እግዚአብሔር የሰጠንን የጸጋ ስጦታ ማሳደግ እንዳለብን ያንን ተናግሯል። ሶስተኛው ጌታችን ኢየሱስ ክርስቶስ መልካም ስራ እየሰራን መጠበቅ እንዳለብን ነው የተናገረው። በዚያ ክፍል ላይ በቀኙ የቆሙትን በበጎች የተመሰሉትን ቅዱሳንን ጌታ ኢየሱስ እንደዚህ አላቸው፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን የአባቴን መንግስት ውረሱ አላቸው። የአባቴ ብሩካን፣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ታስሬ ጠይቃችሁኛል፣ እንግዳ ሆኜ መጥቼ ተቀብላችሁኛል ይላቸዋል። እነዚያም ጻድቃን ጌታ ሆይ መቼ አንተ እኛ ጋር መጣ? መቼ ተርበህ እኛ አበላንህ? መቼ ተጠምተህ አጠጣንህ? መቼ ታርዘህ አለበስንህ? መቼ ታመህ ታስረህ ጠየቅንህ? ይሉታል። ጌታችን ኢየሱስ ክርስቶስ ለእነዚህ ሰዎች እንደዚህ አላቸው፣ እውነት እላችኋለሁ ከሁሉ ከሚያንሱ ከወንድሞቻችሁ ለአንዱ ስላደረጋችሁት ለእኔ ያደረጋችሁት።
አንድ የተራበውን ሰው ካበላችሁ እኔን አበላችሁኝ። ከነዚህ ከታናናሾች፣ ከድሆች፣ ወላጆች ከሌላቸው ልጆች፣ ከባልቴቶች አንድ የታረዘውን ካለበሳችሁ እኔን አለበሳችሁ። አንዱ ታሞ ቤቱ ሄዳችሁ ጠይቃችሁ ከሆነ እኔን ጠይቃችሁኝ። አንዱ ታስሮ ሄዳችሁ ጎብኝታችሁ ከሆነ እኔን ጎበኛችሁ። ከነዚህ ከታናናሾች ለአንዱ ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። እግዚአብሔር ቃል ይህንን ነው